እነዚህ ልዩ ኃይሎች አንድ ባለስልጣን በፍጥነት ይዘው እንዲመጡ ታዘዋል። ወታደሮቹም በታዘዙት መሰረት በፍጥነት ወደ ሰውየው ቤት መሄድ ቢጀምሩም አንድ ነገር ግን አላወቁም። አሁን ይዘው እንዲመጡት በተላኩት ሰውዬ ቤት ውስጥ አንድ አትክልተኛ ይገኛል። የሰውየውን ማንነት እንኳን እነሱ ቀጥሮ የሚያሰራው የቤቱ ባለቤት እንኳን አያውቅም። ሰውየው ሲታይ ተራ አትክልተኛ ቢመስልም የቀደመ ሕይወቱ ግን ኃይለኛ ሰው እንደነበር ያስታውቃል። ታዲያ በአሁኑ ሰዓትም እሱን ቀጥሮ የሚያሰራውን ሰውና ቤተሰቦቹን ለመጠበቅ ከነዚህ ልዩ ኃይሎች ጋር የግድ መፋለም ይኖርበታል። ዛሬ The Gardener የተሰኘ አዲስ የወጣ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው በአንድ ባለስልጣን ቤት ውስጥ የገቡ ልዩ ኃይሎችን በማሳየት ነው። የባለስልጣኑ ስም ሰርጅ የሚባል ሲሆን እሱም ራሱን ከሰዎቹ ለማስጣል እየሞከረ ይገኛል። ሰርጅም ከሰዎቹ ለማምለጥ የተቻለውን ቢያደርግም ሳይሳካለት ቀርቶ ግን ራሱን የሚያስተውን መድኃኒት ወግተውታል። ከዛም ከአንድ ክፍል ውስጥ ማንነቱ የማይታወቅ ሰው የሰርጅን አስክሬን መጎተት ይጀምራል። ወታደሮቹም በነገሩ ግራ ተጋብተው ወደ ውስጥ በሚገቡ ሰዓት የዚህ ቤትን አትክልተኛ አግኝተውታል። በመጀመሪያም አትክልተኛ መሆኑን በሚያውቁ ሰዓት ናቅ አርገውት የነበረ ቢሆንም ሰውየውን ግን ማሸነፍ ፍጹም የማይቻል ሆኖባቸዋል። የፊልሙ ትዕይንትም ይሄንን ተከትሎ ካሁን ወደ ኋላ 6 ሰዓታትን ይመለሳል። አንድ መልእክተኛ በአንድ ሚኒስተር አማካኝነት ደብዳቤዎችን ለገዳይ ቡድን እንዲያደርስ ተልኳል። ሰውየውም ደብዳቤውን ወደ ገዳይ ቡድን እያደረሰ በነበረ ሰዓት የመኪና አደጋ አጋጥሞት ወደ ሆስፒታል ገብቷል። ምናልባት መልእክተኛው የመኪና አደጋ ባያጋጥመው ኑሮ ደብዳቤውን ፌቡስ ለተባለ ሰው ሊያደርስለት ነበር። በአሁኑ ሰዓት ፌቡስ ሞዶ እና ራንገር ከተባሉ የሁለት የስራ ባልደረቦቹ ጋር ይሰራል። በዛሬው ዕለትም ሚኒስተሩ የሚገደሉ ሰዎችን ስም ዝርዝር እንደሚልክለት ቢነግረውም እስካሁን ግን መልእክቱ ሊደርሰው አልቻለም። በሌላ በኩል ከሚገደሉት ሰዎች መሃል የሚገኘው ሰርጅ በቤት ውስጥ ከሚስቱ ጋር እየተጨቃጨቀ ይገኛል። የጭቅጭቃቸው ምክንያት ደግሞ የመጀመሪያ ልጁ አሊስ ስትሆን ሁልጊዜም ሙዚቃ በመስማቷ ምክንያት እናቷ ደስተኛ አይደለችም። ይሁን እንጂ ሰርጅ ነገሩን ጤናማ እንደሆነ ያምናል። ልጅቷ ወጣት እንደመሆኗ ሙዚቃ መስማቷ፣ መጨፈሯ ያለ ነው፣ አትጨናነቂ በማለት ሚስቱን ነገሩን እንድትተወው ነግሯታል። በሌላ በኩል መልእክተኛው ተጎድቶ የገባበት ሆስፒታል ውስጥ ያለው ዶክተር ሰርጅን ያውቀዋል። ለሰርጅም ደውሎለት ከሚገደሉ አምስት ከፍተኛ ባለስልጣናቶች መካከል ያንተን ስም ተመልክቼዋለሁ። እንደ አጋጣሚ ሆኖ መልእክተኛው በእኔ ሆስፒታል ውስጥ ይገኛል። ቤተሰብህንና ራስህን በቻልከው አቅም ጠብቅ በማለት የጓደኛውን ሕይወት ለመታደግ የሚችለውን አድርጓል። በሌላ በኩል አሊስ በሰፊ ግቢያቸው ውስጥ በምትዘዋወር ሰዓት አትክልተኛቸውን ተመልክታለች። ሰውየው ትላልቅ ስለቶችን እየሞረደ የነበረ ሲሆን በሰውነቱ ላይም ብዙ ጠባሳዎች አሉበት። ታዲያ አሊስም ተደብቃ በምትቀርጸው ሰዓት አትክልተኛው ተመልክቷት ስለነበር ወደ እሷ ጋር ወጥቷል። የሰውየው ስም ሊዮ ይባላል። በሌላ በኩል ለሰርጅ ደውሎ መልእክቱን የተናገረው ዶክተር አሁን ላይ በነፍሰ ገዳዮቹ ተይዟል። እነ ፊቡስ ይሄንን ፖስታ ከነሱ ውጪ ማንም ሰው መክፈት ስላልነበረበት ለምንድን የከፈትከው በማለት ዶክተሩን እያሰቃዩት ይገኛል። ስማቸው በዝርዝሩ ላይ ከተቀመጡት ባለስልጣኖች መካከልም ለማን ደውሎ እንደተናገረም እየጠየቁት ይገኛል። ዶክተሩም አራቱን ባለስልጣናቶች እንደማያውቃቸው በመጥቀስ የተናገረው ለሰርጅ ብቻ እንደሆነ በነገራቸው ሰዓት ወዲያውኑ ሕይወቱ እንዲያልፍ አድርገዋል። ትዕይንቱ ሲቀየር እነ ፊቡስ ሰርጅ ከማምለጡ በፊት ወዲያውኑ ወደ እሱ ቤት ሄደዋል። የሰርጅ ቤተሰቦች ደግሞ አገር ሰላም ብለው ሕይወታቸውን እንደሌላ ጊዜ እየመሩ የነበረ ሲሆን ከያሉበት አንድ በአንድ መለቀም ጀምረዋል። ይህ በእንዲህ እንዳለ ሰርጅ በሻወር ቤት ሆኖ ጩኸት በሚሰማ ሰዓት ነገሩን ለማጣራት ወጥቷል። እናም በመጀመሪያው ትዕይንት ላይ እንደተመለከትነው ከሰዎቹ ጋር የተገናኘ ሲሆን ከሰዎቹም በማምለጥ በሚሞክር ሰዓት በመጨረሻ ራሱን እንዲስት አድርገውታል። ከዛም ሊዮ ወደ ውስጥ ጎትቶ አስገባው። ወታደሮቹ ደግሞ ከሊዮ ጋር መፋለም ጀምረዋል። ይህ በእንዲህ እንዳለ የሰርጅ ሚስት እስካሁን በሰዎቹ አልተያዘችም። ትንሹ ልጇንም በአንድ ክፍል ውስጥ ከደበቀችው በኋላ ለራሷን በቁም ሳጥን ውስጥ ተደብቃለች። በሚያሳዝን ሁኔታ ግን በዛ ቁም ሳጥን ውስጥ ብዙም ሳትቆይ አንደኛው ወታደር የያዛት ሲሆን እሷም ሰውየውን በመቀጥቀጥ ራሷን ታድጋለች። በሚያሳዝን ሁኔታ ግን ከቤት ውስጥ ነፃ ከመውጣቷ በፊት ሌላ ወታደር እሷንም ራሷን እንድትስት አድርጓታል። አሁን ላይ የፊቡስ ሰራተኞች የቻሉትን ያህል ሰዎች ስለሰበሰቡ ወደ አለቃቸው ጋር ደውለዋል። በሚያሳዝን ሁኔታ ዋናውን ተፈላጊ ማግኘት አልቻልንም። አንድ አትክልተኛ ሕይወቱን የታደገለት ሲሆን ሰውየውንም ማናችንም ልናሸንፈው አልቻልንም በማለት ለፊቡስ ሁሉንም ነገር ነግረውታል። በሌላ በኩል ሰርጅ በሊዮ ልዩ እንክብካቤ ከተደረገለት በኋላ ራሱን ከሳተበት ነቅቷል።
ሰርጅም ሊዮን እየለመነው ቤተሰቦቼን ይገሏቸዋል፣ እባክህ ቤተሰቦቼን ታደግልኝ በማለት መጨቅጨቁን ጀምሯል። በሌላ በኩል ሊዮ ሰዎቹ እየተጠቀሙ የሚገኙት ራስ የሚያስት መድኃኒት እንጂ ጥይት እንዳልሆነ ተመልክቷል። የሰዎቹ ዓላማም እናንተን ማፈን ነው እንጂ መግደል አይደለም፣ ተረጋግተን ሁሉንም ቤተሰብ ነፃ እናወጣለን በማለት ሰርጅ እንዲረጋጋ ነግሮታል። በሌላ በኩል እነ ፊቡስ ማንም ሊያሸንፈው ያልቻለውን አትክልተኛ ለመፋለም ወደ ቤቱ መጥተዋል። በሌላ በኩል ሰርጅና ሊዮም ቤተሰቦቹን ለመታደግ እየተዘጋጁ የነበረ ሲሆን ከተደበቁበትም ቦታ ወጥተዋል። በአሁኑ ሰዓት እነ ሰርጅ በግቢ ውስጥ እንደ ልባቸው መንቀሳቀስ አይችሉም። ምክንያቱም የነ ፊቡስ ወታደሮች በየቦታው የሚገኙ ሲሆን እያንዳንዱ እርምጃቸውን በጥንቃቄ ማድረግ ይኖርባቸዋል። ሊዮ ደግሞ ተደብቆ ሰዎችን ማጥቃት የሚያስደስተው ነገር ስለነበር በየቦታው የሚገኙትን የፊቡስን ወታደሮች አንድ በአንድ መልቀም ጀምሯል። በሌላ በኩል እነ ራግናር የሞተር ድምፅ በሚሰሙ ሰዓት ወደ ውጪ check ለማድረግ ወጥተዋል። ያለነሱ ፍቃድም ማንኛውም ወታደር ሊሄድ ስለማይችል በእርግጠኝነት እነ ሰርጅ ከቦታው ላይ አምልጠዋል በማለትም ለአለቃቸው ሪፖርት አድርገውለታል። በሌላ በኩል ፊቡስ ሰዎቹ የዚህን ያህል ፈዛዛ በመሆናቸው ምክንያት በጣም ተናዷል። ሊዮና ሰርጅንም ደቂቃ ሳታባክኑ ካሉበት ይዛችሁ ኑ በማለት ሰዎቹን ልኳቸዋል። በሌላ በኩል ሊዮና ሰርጅ ከዚህ ቤት ለቀው የትም አልሄዱም። ጀልባውን ሰዎቹን ለማዘናጋት በማሰብ አስነስተው የለቀቁት ሲሆን በዚሁ ግቢ ውስጥ ተደብቆ ይገኛል። በአሁኑ ሰዓትም ሰርጅ በየክፍል ውስጥ እየገባ ቤተሰቦቹን እየፈለገ ይገኛል። የዚህን ሰዓትም በአንደኛው ክፍል ውስጥ ልጁ ተቀምጦ እንደሚገኝ ተመልክቷል። የሰርጅ ባለቤት ልጇ ድምፅ እንዳያሰማ ስትል ሙዚቃ ከፍታለት ነው የሄደችው። እናም እሷ በቻለችው መጠን ልጇን እስከዚች ሰዓት መጠበቅ ስለቻለች ከዚህ በኋላ ደግሞ ልጁን የመጠበቅ ኃላፊነት የሰርጅና የሊዮ ይሆናል። በሚያሳዝን ሁኔታ ግን ሰርጅና ሊዮ ልጁን ይዘው ከመውጣታቸው በፊት የፊቡስ ሰዎች አግኝተዋቸዋል። በሰዓቱም ሰርጅ ልጁን ይዞ እየተደነባበረ የነበረ ሲሆን ሊዮ ግን የመጡትን ሰዎች በሙሉ በመቀጥቀጥ ራሳቸውን ነፃ ማውጣት ችሏል። በሌላ በኩል ራግናር ከክፍል ውስጥ ድምፅ ስለሰማ ወዲያውኑ እነ ሰርጅ ወዳሉበት ክፍል መጥቷል። በአሁኑም ሰርጅና ሊዮ ሕፃኑን ልጅ በመጠቀም ሰውየውን ያዘናጉት ሲሆን ራሳቸውንም በድጋሚ ነፃ ማውጣት ችለዋል። ትዕይንቱ ሲቀየር ሰርጅና ሊዮ ወደ አንድ ክፍል ደርሰዋል። ሰርጅም ከዚህ ክፍል መውጫ ምንም መንገድ የለም እያለ በሚያማርር ሰዓት ሊዮ ድብቅ በር ይከፍታል። ይህም ለዚህ ቤት ባለቤት ለሆነው ሰርጅ በጣም አስገራሚ ነገር ነው። በገዛ ቤት ውስጥ ድብቅ ክፍል የሚያስገባ በር እንዳለ እስከዛሬ ድረስ አያውቅም። ሰርጅም በዚህ ነገር ግራ ተጋብቶ ሊዮን እንዴት ይሄንን ሊያውቅ እንደቻለ በሚጠይቀው ሰዓት ሊዮም ይሄ ቤት በሱ ከመገዛቱ በፊት የአባቱ እንደነበር ይነግረዋል። በሌላ በኩል ልፉ ያላቸው የፊቡስ ሰዎች ባዶዋን ጀልባ ተከታትለው ደርሰውባታል። እንደሚጠበቀውም በጀልባው ላይ ምንም አይነት ሰው ስላልነበር አናዳጁን ዜና ለአለቃቸው መጥተው ነግረውታል። በሕፃን ልጅ ቅርሻት ፊቱ የተበላሸው ራግናር ደግሞ ከወደቀበት ተነስቶ ወደ እነ ፊቡስ ጋር መጥቷል። እነዛ ሰዎች ከዚህ አላመለጡም፣ አሁንም ድረስ የሚገኙት በዚሁ ቤት ውስጥ ነው በማለት ለነ ፊቡስ ነግሯቸዋል። ፊቡስም ለራግናር ፊቱን እንዲታጠብ በመንገር ሌሎቹን ወታደሮች ደግሞ እነ ሰርጅን ካሉበት ፈልገው እንዲያመጡ ልኳቸዋል። በሌላ በኩል ሰርጅና ሊዮ በዋሻ ውስጥ የሚገኙ ሲሆን የሕፃኑ ልጅ ዳይፐር መቀየር ይኖርባቸዋል። በሰዓቱም ምንም አማራጭ ስላልነበራቸው የሰርጅን ልብስ ቀዳደው እንደ ዳይፐር ይጠቀሙት ሲሆን ሰርጅ ደግሞ በምላሹ የሊዮን አባት የውትድርና ዩኒፎርም እንዲለብስ አድርጎታል። በሌላ በኩል የነ ሰርጅ የቤት ሰራተኛ ስትቀር ሁሉም የቤተሰብ አባላት ራሳቸውን ከሳቱበት ተነስተዋል። እነ ራግናርም ስለ አትክልተኛቸው በሚጠይቋቸው ሰዓት አሊስ የአትክልተኛቸው ስም ሊዮ ሳይሆን ሌላ ስም እንዳለው በመናገር የምታውቀው መረጃ በሙሉ ሰጥታለች። ፊቡስና ሞዶ ደግሞ ያገኟትን ፍንጭ በመጠቀም ስለ ሰውየው መረጃዎችን መሰብሰብ ጀምረዋል። አሁን ላይም ያገኙት መረጃ የሚያሳየው ሊዮ ተራ ሰው ወይም አትክልተኛ ሳይሆን ለመንግስት የሚሰራ ኃይለኛ ወታደር መሆኑን ነው። በተጨማሪም በአሁኑ ሰዓት ሰርጅና ሊዮ ተደብቀው የሚገኙበትን ድብቅ ክፍል መግቢያ በር አግኝተዋል። በሌላ በኩል እነ ሊዮም የክፍሉ መግቢያ በሰዎቹ እንደተደረሰበት አውቀዋል። በዛው ዋሻ ውስጥ ሞዶ ራስ የሚያስተውን መድኃኒት በሊዮ እግር ላይ ቢወጋውም ሰውየው ግን ራሱን አልሳተም። ይልቁንም በሞዶ ላይ ጥቃት የፈጸመበት ሲሆን ከቦታው ላይም ከሰርጅ ጋር አንድ ላይ አምልጠዋል። ይህን የተመለከቱት ሞዶና ራግናር ደግሞ ግራ በመጋባት አለቃቸው ጋር ሄደው ሁሉንም ነግረውታል። ሰውየው የሰለጠነ ወታደር ብቻ አይደለም፣ መድኃኒት እንኳን ራሱን እንዳይስት የሚያደርገው አውሬ የሆነ ሰው ነው። ነገሩ ከአቅማችን በላይ ነው በማለት ለፊቡስ ነግረውታል። በሌላ በኩል ሰርጅና ሊዮ ከቤቱ ካመለጡ በኋላ በጫካ ውስጥ ተደብቀው ይገኛል።
ሰርጅም ሰዎችን ራስ ሲያስት የነበረው መድኃኒት ሊዮ ላይ ምንም ጉዳት አለማድረሱ አይምሮ ላይ ብዙ ጥያቄዎችን ፈጥሮበታል። ለሁለተኛ ጊዜም የሊዮን ማንነት በሚጠይቀው ሰዓት ሊዮ ታሪኩን መናገር ይጀምራል። አባቱ በናዚ ወታደሮች መካከል ትልቅ ክብር የሚሰጠው መኮንን ነበር። በጊዜው ሊዮ ደግሞ የቀድሞ የጀርመን ልዩ ኃይል አባል የነበረ ሲሆን ከልጅነቱም ያደገው እዛው የልዩ ኃይል አባል ውስጥ ነበር። ከልጅነት ጊዜው ጀምሮ ሊዮ አባቱን በጣም ይጠላው ነበር። አባቱንም የሚጠላበት ምክንያት የእሱን እናት ማለትም ሚስቱን ያለምንም ርኅራሄ የገደለ ጨካኝ ሰው ስለነበር ነው። ይህ በእንዲህ እንዳለ ፊቡስና ቡድኖቹ እነ ሰርጅ ወደሚገኙበት ጫካ መጥተዋል። እነ ሰርጅንም ለማስደንገጥ የተኩስ ሩምታ የከፈቱ ሲሆን እጃቸውን የማይሰጡ ከሆነ የቤተሰብ አባላቶቹ አንድ በአንድ ተገለው እንደሚያልቁ ነግረዋቸዋል። ነገርየው መተግበር የሚጀምረው ከ15 ደቂቃ በኋላ ሲሆን በየ15 ደቂቃው አንዳንድ ሰው እንደሚገደል በሬዲዮ ነግረዋቸዋል። በሌላ በኩል ለረዥም ሰዓት ራሷን ስታ የነበረችው የነሰርጅ ቤት ሰራተኛ ራሷን ከሳተችበት ነቅታለች። ፊቡስም ሴትየዋን ስለ እነሰርጅ የሚያስፈልገውን መረጃና ውድ ውድ ሀብቶች የት እንዳሉ ይጠይቃታል። ይሁን እንጂ ሰራተኛዋ ለቤቱ አዲስ ስለሆነች የሚፈልገውን አይነት መረጃ ልትሰጠው አልቻለችም። በዚህም ምክንያት አሮጊቷን ወዲያውኑ ገሏታል። በሬዲዮም ወደ እነ ሰርጅ ጋር በመደወል አሁን ላይ የቤት ሰራተኛችሁ ተገላለች፣ በቀጣይም አሊስ ሚስትህ እያለ ነገሮች የሚቀጥሉ ይሆናል በማለት ሰርጅን አስፈራርቶታል። በሌላ በኩል ሰርጅና ሊዮ ይህንን እንደሰሙ በፍጥነት ወደ ቤት ለመመለስ ወስነዋል። ለሰርጅም ጥንካሬ እንዲሰጠው በማለት ሁለት ኃይል ሰጪ መድኃኒቶችን በራሱ ላይ ወግቷል። አሁን ላይ መድኃኒቶቹ ሰርጅን ከማበረታታት ይልቅ አዲስ ማንነትን ሰጥተውታል ለማለት ይቀላል። ያለምንም ፍራቻ ወደ ቤት ውስጥ በመግባት ከነፊቡስ ጋር መፋለም ጀምሯል። በተመሳሳይ ሰዓት ሞዶና ራንገር ደግሞ የሊዮን ትክክለኛ ማንነት ያወቁ ሲሆን ከናዚ ወታደር ጋር እየተፋለሙ መሆኑ በሚገባቸው ሰዓት ለሕይወታቸው ፈርተዋል። አለቃችንም እንደኛ ለሕይወቱ ከፈራ ይሄን ቦታ ለቀን እንሄዳለን በማለት መረጃውንም ለፊቡስ አሳይቶታል። ይሁን እንጂ ፊቡስ አልፈራም። ወደ እነ ሊዮ ጋር በሬዲዮ አማካኝነት የደወለላቸው ሲሆን መደባበቁ እንደማያዋጣ በመናገር ወጥተው እንዲመጡም ነግሯቸዋል። በሌላ በኩል ሊዮና ሰርጅ እነሱ ባላወቁበት መንገድ በዚሁ ግቢ ውስጥ ይገኛሉ። ሊዮም የሰርጅን ልጅ አቅፎት በነበረ ሰዓት ከራግናር ጋር ፊት ለፊት ተገናኝቷል። ታዲያ በዚህ ሁኔታ ውስጥ ሆኖም ከአንድ ከሰለጠነ ሰው ጋር ተፋልሞ ማሸነፍ ከባድ ነገር ነው። ይህንን የተረዳው ሰርጅም ያለውን አቅም በሙሉ በማሰባሰብ ራግናርን አንገቱ ላይ ወግቶታል። ትዕይንቱ ሲቀየር ሊዮና ሰርጅ አንድ ላይ ፊቦስ ወዳለበት ቦታ መጥተዋል። በሚገርም ሁኔታ ፊቦስና ሊዮ ከዚህ በፊት ይተዋወቁ ነበር። ሁለቱም የልዩ ኃይል አባል በነበሩ ሰዓት የሚተዋወቁ ሲሆን ፊቦስ ከዛን ጊዜ ጀምሮ በሱ ላይ ቅናትም ጥላቻም አለበት። ምናልባት የዛሬው ጥላችን የሁለት ተራ ሰዎች ጥል ላይሆን ይችላል። የኔና አንተ ጠላትነት ለዓመታት የከረመ የነበረ ሲሆን ዛሬ እጅ በእጅ እንዲለይልን እጋብዝሃለሁ በማለት ሊዮን ለፍልሚያ ጋብዞታል። ሊዮም የእጅ ለእጅ ፍልሚያውን ተቀብሎት ወደ ፍልሚያ ገብተዋል። ሁለቱም ወታደር እንደመሆናቸው መጠን ማንን ምኑ ጋር መቅጨት እንዳለባቸው በደንብ ያውቃሉ። ታዲያ ሊዮም ፊቡስን ለመቅጨት እየታገለ በነበረ ሰዓት ፊቡስ ቃሉን ያጠፍና ደብቆት የነበረውን መሳሪያ ያወጣል። የዛኑ ሰዓትም የተኩሱ ድምፅ ይሰማል። ሽጉጡን የተኮሰው ፊቡስ አይደለም። ሽጉጡን የተኮሰው ለፊቡስ የሚሰራው ሞዶ ሲሆን የተኮሰውም በራሱ በአለቃው በፊቡስ ላይ ነው። ሊዮም አጋጣሚውን በመጠቀም ፊቡስን እስከ መጨረሻው የጨረሰው ሲሆን ሞዶን አለቃውን ለምን እንደከዳው ይጠይቀዋል። የዚህን ሰዓትም ሞዶ በተመሳሳይ መልኩ እሱም ከሊዮ ጋር ከዚህ በፊት በልዩ ኃይል ውትድርና ላይ ይተዋወቅ እንደነበር ነገረው። ከአንድም ሁለት ሶስት ጊዜ ሕይወቴን ታድጋልኛል፣ ምናልባትም ውለታህን ለመመለስ ትክክለኛው ጊዜ አሁን ነው በማለት ይህንን እንዳደረገ ለሊዮ ይነግረዋል። በማግስቱ የሰርጅ ቤተሰቦች ይሄንን ቦታ ለቀው ለመሄድ ወስነዋል። ሊዮ ደግሞ ይሄንን ቦታና አትክልቶቹን በጣም ስለሚወዳቸው ሬሳዎቹና ደሙን አነሳስቼ በዚሁ መኖር እቀጥላለሁ፣ እናንተም ጊዜው ሲደርስ የምትመለሱ ይሆናል በማለት በዚሁ የመቆየት ፍላጎት እንዳለው ይነግራቸዋል። ሰርጅና ቤተሰቦቹም የእሱን ፍላጎት መጋፋት ስለማይችሉ በምላሹ እቤቱን እንደ ስጦታ ሰጥተውት ወደ ከተማ ጉዟቸውን ጀምረዋል። ከደቂቃዎች በኋላ የሰርጅ ቤተሰቦች ይሄንን ቦታ ለቀው ወደ ከተማ እየተጓዙ ይገኛል። ሊዮ ደግሞ በቦታው ላይ የነበሩትን ደሞች ካጸዳ በኋላ አስክሬኑን ለማንሳት በሚመለስ ሰዓት የፊቡስ አስክሬን በቦታው ላይ አለመኖሩን ተመልክቷል። በዛ ላይ ዘግቶት የነበረው በርም ተከፍቷል። ማለትም ፊቡስ ተነስቶ ከቤት ውስጥ ወጥቷል። በአሁኑ ሰዓትም የሰርጅ ቤተሰብ ሕይወት አደጋ ላይ ሊሆን ስለሚችል ሊዮ ወዲያውኑ ወደ ከተማ ጉዞውን ጀምሯል።
ይህ በእንዲህ እንዳለ ፊቡስ ለበቀል የነሰርጅን ቤተሰብ እየተከተለ የሚገኝ ሲሆን እንደተገመተውም በሕይወት ይገኛል። በጉዟቸው ላይም የነሰርጅን መንገድ በተደጋጋሚ እየዘጋባቸው ሕይወታቸውን አደጋ ላይ ጥሎት የነበረ ሲሆን በመጨረሻም በሽጉጥ ሊተኩስባቸው ፊት ለፊት ተገኝቷል። አሁን ላይ እነሰርጅ የሚገኙበት መኪና ጥይት ስለማይከላከል ሕይወታቸውን ሊቀጥፈው ይችላል። ይሁን እንጂ ያ ሁሉ ነገር ከመፈጠሩ በፊት ሊዮ በሞተር ቦታው ላይ የደረሰ ሲሆን ፊቡስንም አስቆሞታል። በመኪና የነበረው ማሳደድም ካበቃ በኋላ ሊዮ ወደ ፊቡስ መኪና ውስጥ ይሄዳል። በሚገርም ሁኔታ ፊቡስ አሁንም መኪና ውስጥ አይገኝም። ሊዮም በዚህ ቅጽበት ወዴት ሊሄድ ይችላል እያለ በሚያስብ ሰዓት ፊቡስ ከኋላው በመሆን ሽጉጥ በሱ ላይ ደቅኖበታል። ሰርጅም ቢሆን የእስካሁኑን የሊዮን ውለታዎች የሚመልስበት ሰዓት ስለደረሰ የጥይት መከላከያ vest ከለበሰ በኋላ ወደ እነሱ ጋር ሄዷል። በጊዜውም ፊቡስ ምናልባት ሰርጅ ታጥቆ ሊሆን ይችላል በማለት ትኩረቱ ተበታትኖበት ነበር። ሊዮም ወታደር እንደመሆኑ መጠን ሐሳቡ ሲበታተንበት በስርዓት ስላወቀ ወዲያውኑ ጥቃት ፈጽሞበታል። በሚገርም ሁኔታ የሊዮ የመጨረሻ ምት ፊቡስን ሕይወቱን እስከ መጨረሻው እንዲያጣ አድርጎታል። በፊልሙ የመጨረሻ ትዕይንት ላይ የስልጣን ጊዜውን ለማራዘም ብሎ አምስቱን ባለስልጣናቶች ሊያስገድል የነበረው ሰው በፖሊስ ቁጥጥር ስር ውሏል። ሊዮም ቢሆን በጣም የሚወደውን የአትክልት ስራውን የቀጠለበት ሲሆን እንደነ ፊቡስ አይነት ጥጋበኞችን ሲያገኝ ልክ ማስገባቱን ቀጥሎበታል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።